በእውነት እንደዚህ አይነት ድርጊት የምታደርጉ ልጆች ካላችሁ የፍቅርም የሩታም ደጋፊዎች፣ በፍቅርም እንደዚህ የምታደርጉ በፍቅር ደጋፊ ሆናችሁ የሩታ ደጋፊ ሆናችሁም እንዲህ የምታደርጉ ልጆች ካላችሁ ከዚህ ስራችሁ በጣም መቆጠብ አለባችሁ። በጣም ነውርም ነው፣ በእውነት ነውርም ነው፣ ይደብራል። ሰላም ሰላም፣ ውድና እየተከበራችሁ የአገሬ ልጆች እንዴት ናችሁ? እኔም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። እኛ ጋር ሁሉም ሰላም፣ ሁሉም መልካም ነው። እንግዲህ ለኢትዮ ዩቲዩብ ቻናል ቤተሰብ አዲስ የሆናችሁ subscribe በማድረግ በአክብሮትና በትህትና ቤተሰብ እንድትሆኑ እንጠይቃለን። Like ን ቪዲዮን ሲጀምሩ በ like ጀምሩ፣ በፍቃደኝነት ብቻ ቪዲዮ የተመቻችሁ ብቻ ማለት ነው፣ ግዴታ አይደለም። እንግዲህ ዛሬ በአዲስ ቪዲዮ መጥተናል። እሱ ምንድን ነው? እንግዲህ እኔ ፍቅርንም ሩታንም ከልብ ይወዳቸዋለሁ፣ አብርሽንም ሁሉንም የራሳቸው የተለያዩበት ምክንያት አላቸው። እሱ ችግር የለውም። ግን እኔ ሁለቱንም እደግፋለሁ። እግዚአብሔር ግን አሁን የመጣውበት ዋናው point ኡ ምንድን ነው? የፍቅር እናቴ ድንገት ወደ ሚዲያ ስትገባ ፎቶዋ ተዘቅዝቆ ቪዲዮ ተሰርቷል አለች። እስቲ ፍረዱ፣ ይህ አግባብ ነው? የሩታስ ቢሆን በፍቅር በኩል ይሄ አግባብ ነው? ለምን እዚህ ጋር እኮ ወደ ሚዲያ የወጡት ወጣቶች እንጂ ቤተሰቦች አይደሉም። ልጅ ባጠፋ ፍቅር እኮ የ10 ዓመት ልጅ አይደለችም። ፍቅር ብታጠፋ እንኳን እናት የምትጠየቅበት አይደል እንዴ? ፍቅር ከ18 ዓመት ያለፋት ልጅ ናት። ታዲያ ለምንድን ነው እናት እንደ ፍቅር እንኳ አጥፍታ ቢሆን እናት ተጠያቂ የምታደርጉት? እዛ ጋር ፎታቸውን ገልብጣችሁ እንግዲህ አስቡት። እናት ያለው ሰው ይህን ድርጊት ያደርጋል? ነውር አይደል? ባህላችንስ ነው። እናቱን የሚወድ እናቱን የሚያከብር እንደዚህ ያደርጋል? ለእናቴ ይገባታል። የእኔ እናትስ ብትሆን ብላችሁ አስባችኋል ወይ? እናት ተዘቅዝቃ ቪዲዮ ይሰራባታል። እና ኬት የመጣ ባህል ነው ይሄ? ኢትዮጵያዊነት ባህል ነው? ነውር አይደለ? የትኛውም ደጋፊ ሆኑ የአባት የእናት ፎቶ ምን አገባቸው እነሱ? ሚዲያውን አያውቁት። ፍቅር ምን እየሰራች እንደሆነ ከጓደኞቿ ጋር አያውቁ። ፍቅር እንደፈለገ ጥፋት ብታጠፋ እንደው ለእናት ይገባታል? ነውር አይደል? እግዚአብሔርን በጣም ነው ያሳዘነች ስታለቅስ። እቺ ልጅ ምንም ታጥፋ ራሷ አለች እዚህ ጋር። እናቷ ምን ባጠፋች? ለምን እናቶቻቸው ቤተሰቦቻቸው ለምን ይጠየቃሉ? እሷኑ እዛው እንደለመዳችሁት እዛው ነው ገልብጣችሁ የፈለጋችሁትን ማድረግ ትችላላችሁ። በጣም ያሳዘነ ስታለቅስ አሳዝነኛለች። ጌታን እናቴ ድንገት ወደ ሚዲያ ስትገባ ፎቶዋ ተዘቅዝቆ ቪዲዮ ተሰርቶባታል አለች እና እናቴ ስታለቅስ በጣም ነው የተሰማኛለች እና ዩቱብም ለማቆም ፈለኩ በእናቴ አልደር። እውነት ነው፣ እውነቷን ነው። እናት እኮ ክብር አላት። እናት ልትከበር እንጂ ፎቶዋ ተዘቅዝቆ ይሄን ያህል በሚዲያ ወርዳ የሚሰራባት እኛ እንዴት ነው ሚዲያ ላይ እንኳን አንድ እናት ተቸግረው ሲያለቅሱ ስናይ ሆዳችን እንዲህ ነው የሚሆነው። እናታችንን ስለምንወዳደን ታዲያ ዛሬ ለምን የፍቅርን እናት እንደዚህ ታደርጋላችሁ? በጣም ነውር ነው እውነት። እንዳለችውም ይህን ቪዲዮ ማጥፋት አለባችሁ። እናቶችናም ተጠያቂ ታደርጋላችሁ። እንደ ፍቅር ምንስ ብታጠፋ እና እባካችሁን እባካችሁን እንደ ሰው እናስብ። እነዚህ ልጆች ሚዲያ ላይ ምን እንደሚደርስባቸው ስለሚያውቁ ሊጋፈጡ መጥተዋል። ቤተሰብ ግን አያገባው እና እባካችሁን በእናት ላይ እንደዚህ አይነት ነገር አይደረግም፣ ነውርም ነው። እግዚአብሔርን እኔ በጣም ነው ያሳዘነችኝ ስታለቅስ። እኔ ፍቅርንም ሩታንም አብርሽንም ሁሉንም እወዳለሁ። የየራሳቸው ስራ አላቸው የሚሰሩበት። ግን ይሄ ቡድን ቲክቶክ ላይ የፍቅር የሩታ ብላችሁ ያመጣችሁት ክፍፍል ያው ዛሬ ለቤተሰብም እየተረፈ ነው። እነሱ እኮ ምንም እየተገናኙ አይደለም። የራሳቸውን ስራ አድንቁ፣ ውደዱ፣ ችግር የለውም። ግን ቤተሰብ ላይ አርፎ ተርፎ ቤተሰብ ላይ በሩታም ይሁን በአብርሽም ይሁን እንደዚህ አይነት ነገር ማድረግ በፍቅርም ይሁን አግባብ ነው ብዬ አላስብም። ልክም አይደለም። እግዚአብሔር ነውርም ነው በጣም። እና እባካችሁን ከዚህ ድርጊታችሁ ተቆጠቡ። ከቻላችሁም የሩታን የፍቅርን እናት ፎቶ የዘቀዘቃችሁ እግዚአብሔርም ይቅር ይበላችሁ። እናቱን የሚወድ ሰው እንደዚህ አያደርግም። ከቻላችሁም ቪዲዮን አጥፍታችሁ ይቅርታ ጠይቋት። ለምን እናታችሁን የምትወዱ ከሆነ ማለት ነው። እና በጣም እኔ ማልቀበለው ማልደራደርበት ነገር ቢኖር እናት በፍጹም መነካት የለባትም። ምን በወጣት ምን ባየች እናቱን የሚወድ ሰው ሲጀመር እንደዚህ አይነት ድርጊት ፍቅርን አስሬ ብዘቀዝቋት እኔ አልመጣም። እግዚአብሔርን ግን የእናት ነገር ያመኛል፣ በጣም ነው የሚያመኝ ጌታን በጣም። እናት ልትከበር የማንም እናት ትሁን የራሱን እናት የሚወድ ሰው የሰው እናት አያዋርድም፣ የሰው እናት አይዘቀዝቅም። የራሳችን እናት ስለምንወድ ስለምናከብር ማለት ነው። እና አንዳንድ እንደዚህ አይነት ድንበር የምታልፉ ልጆች የትኛውም አድናቂ ሆኑ ለምትሰሩት ስራ ግን አይምሯችሁ ይውቀሳችሁ። እውነት ከምንም በላይ አይምሯችሁ ይውቀሳችሁ። የዚች ልጅ እናት ምን ባጠፋች? ለምንስ ያልቅሱ እንዴ?
እኛና አንድ እናት ተጎድታ ስታለቅስ ስናይ ሆዳችን እንዴት ነው? እናቶቻችንን ስለምንወዳደን። ስለዚህ እባካችሁ ይሄ ኢትዮጵያዊነትን ባህላችንም አይደለም። እናንተ ወጣት ናችሁ። ወጣት ለወጣት እርስ በርስ እንደፈለጋችሁ ነው። ግን ትላልቅ ቤተሰቦችን ትላልቅ ሰዎችን አታስገቡ በእንደዚህ አይነት ጨዋታ ውስጥ ማለት ነው። የትኛውም ሰው ደጋፊ መሆን ትችላላችሁ። ፍቅርን እንደፈለጋችሁ አድርጉ። የፍቅር ደጋፊዎች ሩታን እናንተ እንደፈለጋችሁ ነው። ግን ትላልቅ ሰዎችን፣ እናቶችን፣ አባቶችን እንደዚህ አይነት ነገር ውስጥ አትክተቱ። እነሱ ምን በወጣቸው? እናት እኮ ምንም ብታጠፋ እንደዚህ አይነት ድርጊት አይደረግም፣ ነውር ነው። ለሚያስተውል ሰው ለሚያስብ ሰው በጣም ነውር ነው ጌታ እና ከእንደዚህ አይነት ስራችሁ እባካችሁን ተቆጠቡ ማለት ነው። ፍቅር በጣም ነው ያሳዘነችኝ። ያው ዩቱብም አቆማለሁ በዚህ የተነሳ እያለች ነው። እውነቷ ነው አይደለም? ዩቱብ ለእናት የበለጠ መስዋዕት ይከፈላል። ዩቱብ ምንድን ነው? ነገ ተነስቶ ለሚዘጋ ቻናል። ስለዚህ እባካችሁን ከቻላችሁ እንዳለችውም ቪዲዮን አጥፉላት። እውነት ይቅርታም ጠይቁ። ይቅርታ ፍቅርን ሳይሆን እናቷን ነው የምትጠይቁት። ይሄ ትልቅ አስተሳሰብ ያለው አስተዋይ የሆነ ሰው ነው የማድረግ የሚችለው ማለት ነው። እና እባካችሁ እንዳለችውም ቪዲዮንም ፎቶውን ማጥፉላት። አግባብም አይደለም፣ ነውርም ነው፣ ኢትዮጵያዊነትን ባህልም አይደለም። ይሄን እናቶችን ዘቅዝቆ እኔ ለመጀመሪያ ጊዜ ሳይ ነው። በጣም ነውር ነው ጌታን። እና ፍቅርዬም አይዞሽ የኔ ውድ፣ እውነት ነው እናት ልትከበር እንጂ በእንደዚህ አይነት በዚህ በማይረባ ሚዲያ ላይ ልትዘቀዘቅ አይገባትም። ይሄ አስተሳሰብ ማነስ ነው እግዚአብሔርን። እና ለማንኛውም አይዞሽ ፍቅርዬ፣ ዩቱብም አታቁሚ። ሁሉም የየራሱን መንገድ ይዞ ነው። እሷ እንደውም ካዩ አሳት ጀምሮ እውነቴን ነው እኔ ሩታንም ፍቅርንም ሁሉንም እከታተላለሁ ቪዲዮቸው ሰው አትነካም። ስለዚህ እባካችሁን በእናት አትምጡ።